ሰላም የተወደዳችሁ ቤተሰቦች፣ በድጋሚ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ እንዲሁም ደግሞ ቻናላችንን subscribe ያላደረጋችሁ ቤተሰቦች subscribe ያደረጋችሁና የደወል ምልክቷን የተጫናችሁ እንደዚህ ያሉ ትንታኔዎችን፣ መረጃዎችን፣ የቀጥታ ስርጭት ፕሮግራሞችን እንድትከታተሉ እንጋብዛለን። እንዲሁም ደግሞ ከዛ ባለፈ ቪዲዮን ስትጀምሩ like እያደረጋችሁ እንድትጀምሩ የአክብሮት ግብዣችን ነው። እንግዲህ ቀደም ሲል የቪክተር ዮኬሬሽን ጉዳይ በተመለከተ ያጋራኋችሁ አንድ መረጃ ነበረ። ከነዚህ ጉዳዮች ጋር ደግሞ ተያይዞ ኤቤሬቺ ኤዜን እና እንዲሁ ደግሞ አርሰናልን በተመለከተ አዳዲስ ጉዳዮች እየወጡ ይገኛሉ። እንግዲህ ቶክ ስፖርት ነው መረጃውን ይዞት የወጣው። ከዛ ባለፈ ቤን ጃኮብስ እንደዚሁ አርሰናል የቪክተር ዮኬሬሽን ዝውውር እንግዲህ የመጨረሻው ምዕራፍ ላይ እንዲደርስ ካደረገ በኋላ ቀጣይ ፊቱን የሚያዞረው ወደ ኤቤሬቺ ኤዜ ነው የሚሉ ዘገባዎችን ቤን ጃኮብስ ይዞ ወጥቷል። በትላንትናው ዕለት እንግዲህ ምሽት ላይ ሲወጣ እየተመለከትነው መረጃ ነው። እንግዲህ የኤብሬች ኤዜን ዝውውር በተመለከተ አርሰናል ምናልባትም በዚህ ሳምንት formal የሆኑ ንግግሮችን ወይም መደበኛ የሆኑ ንግግሮችን ከክሪስታል ፓላስ ጋር ያደርጋል ተብሎ ነው የሚጠበቀው። እንግዲህ አርሰናል እግር ኳስ ክለብ የኤብሬቺ ኤዜን የውል ማፍረሻ ጉዳይ በተመለከተ እንግዲህ የተሻሉ ንግግሮችን በማድረግ ምናልባት ተጫዋቹን ማስፈረም የሚችልበት እድል ካለ ለተጫዋቹ ዝውውር ይንቀሳቀሳል ተብሎ ይጠበቃል። እንግዲህ እንደምታውቁት ያለፉትን 2 ሳምንታት አርሰናል ተጫዋቹን ለማግኘት ሲያደርግ በነበረው ጥረት ንግግሮች እንደነበሩ የሚታወስ ነው። ኤቤሬቺ ኤዜ እንደምታውቁት ወደ አርሰናል ለመምጣት ቢታሰብ ያን ያክል አስቸጋሪ የሚሆን ነገር አይሆንም፣ በ personal terms ወይም ደግሞ ይሄ በግል ጉዳዮች ዙሪያ። ምክንያቱም ተጫዋቹ ከዚህ ቀደም በአርሰናል በልጅነቱ ማሳለፍ የቻለ ተጫዋች ነው። ከዛ ባለፈ ወደ አርሰናል መምጣትም ይፈልጋል። አሁን ደግሞ ክሪስታል ፓላስ ወደ ኮንፈረንስ ሊግ መጥቷል። በዩሮፓ ሊግ ላይ እንደማይሳተፍ ታውቋል። ስለዚህ ያ መሆኑን ተከትሎ ተጫዋቹ ወደ አርሰናል መምጣትና በትልቅ ደረጃ ቻምፒየንስ ሊግን በመሰለ ትልቅ ውድድር ላይ በትልቅ ደረጃ መጫወት ይፈልጋል። ያው የተጫዋቹ የውል ማፍረሻ 68 ሚሊዮን ፓውንድ መሆኑን ተከትሎ እንግዲህ አርሰናል ይህንን ደግሞ የመክፈል ግዴታ ይኖርበታል። ስለዚህ ምናልባት በዚህ ሳምንት ላይ እንግዲህ ንግግሮች እንደሚደረጉ ነው የተነገረው። ምናልባት በዚህ ሳምንት መጀመሪያ፣ ምናልባት ዛሬ፣ ካልሆነም ደግሞ በቀጣዮቹ ቀናት ላይ ንግግሮች እንደሚደረጉ ነው እነዚህ ዘገባዎች የሚያሳዩት። ይህ ተጫዋች እንግዲህ በክሪስታል ፓላስ የነበረው ቁጥር እጅግ በጣም የሚያስገርም ነው። በ27 ጨዋታዎች ስምንት ግቦችን ማስቆጠር የቻለ እና ስምንት ለግብ የሆኑ ኳሶችን አመቻችቶ ማቀበል የቻለ፣ በአጠቃላይ በ16 ግቦች ላይ በክሪስታል ፓላስ ቀጥተኛ የግብ ተሳትፎ በፕሪሚየር ሊጉ የነበረው ተጫዋች ነው። ይህም ደግሞ በተለይ በአጥቂ አማካይ ቦታ ላይ አርሰናል የተሻለ አማራጭ እንዲኖረው ያደርጋል። እንግዲህ አርሰናል አሁን ማዱዌኬን ወደ ክለቡ ለማምጣት የመጨረሻው ምዕራፍ ላይ ደርሶ almost ተጫዋቹ የአርሰናል ተጫዋች መሆኑ ተረጋግጧል። ግን ማዱዌኬ ወደ አርሰናል ሲመጣ ዋነኛ የሚመጣበት purpose የመስመር ቦታዎች ላይ እንዲጫወት ነው፣ ወይ የቀኙ ማጥቃት ላይ እንዲጫወት አሊያ ደግሞ የግራው ማጥቃት ላይ እንዲጫወት ነው ተጫዋቹ ወደ አርሰናል የመጣው። እንግዲህ ለቡካዮ ሳካ እንዲሁም ደግሞ ለጋብሪኤል ማርቲኔሊም ጥሩ ተጫዋቾቹን rotate እያደረገ አርቴታ እንዲጠቀም እነዚህን ተጫዋቾች ለማሳረፍም ይሆናል ተብሎ የሚጠበቅ ተጫዋች ነው። ከዛ ባለፈ ግን በተለይ ደግሞ አርሰናል በመስመር አጥቂዎች ላይ ያለው ፍላጎት በስም ዝርዝር የሚታወቁ ናቸው። የሪያል ማድሪዱ ሮድሪጎ ጎዬሽ፣ የኒውካስሉ አንቶኒ ጎርደን፣ የኤሲ ሚላኑ ራፋኤል ሊያዮ እንዲህ አይነት ተጫዋቾች ሲነሱ ቆይተዋል። እንዲህ ባለው የአርሰናል የዝውውር አማራጭ ውስጥ። ከዛ ባለፈ ግን ሊያንድሮ ትሮሳር ወይ ደግሞ ጋብሪኤል ማርቲኔሊ እንግዲህ በአርሰናል ከሁለት አንዳቸው የመልቀቃቸው ነገር የሚቀር አይመስልም። በተለይ ጋብሪኤል ማርቲኔሊ እንኳን የሚቆይ ይመስላል። ነገር ግን ደግሞ ሊያንድሮ ትሮሳር ከዚህ ክለብ ጋር የሚለያይበት እድል በጣም ሰፊ ነው። በተለይ የቱርኩ ክለብ ፌነርባቼ ተጫዋቹን ለማስፈረም ከስምምነት ላይ እንደደረሰ ሲነገር ቆይቷል እና ምንም እንኳን ሊያንድሮ ትሮሳር በአርሰናል ጠቃሚ ከሚባሉ ተጫዋቾች መካከል አንዱ ቢሆንም ከዚህ ክለብ ጋር የሚለያይበት እድል በጣም ሰፊ ይመስላል እና እንደዚህ አይነት ነገሮችን ነው በደንብ ማንሳት የሚያስፈልገው። እንግዲህ አርሰናል አሁን የቪክተር ዮኬሬሽን ዝውውር ለማጠናቀቅ ነው እንግዲህ ከፍተኛ ትኩረት አድርጎ እየሰራ የሚገኘው። እንግዲህ በቀጣዮቹ ጥቂት ሰዓታት ወይም ቀናት ውስጥ የዚህን ተጫዋች ዝውውር መላ እንዲያገኝለት ያደርጋል ተብሎ ይጠበቃል። ከዛ ባለፈ ግን በተለይ ቶክ ስፖርት ከዚህ በፊት እንደገለጸው በተለይም የተለያዩ የአርሰናል የፊት መስመር አማራጮች ቢኖሩትም አርሰናል ግን ደግሞ የትኛውን ተጫዋች ሊያስፈርም ይችላል የሚለው ልክ አሁን ኖኒ ማዱዌኬ ወደ አርሰናል ከመጣ በኋላ ደግሞ የሌሎች ተጫዋቾችን ዝውውርም እንደዚሁ ማጠናቀቅ ያስፈልጋል። እንደውም ብዙዎች ኤቤሬቺ ኤዜ ቢመጣ በአርሰናል በኩል ጥሩ ዝውውር ነው የሚሉ አይነት ይመስላል። ምክንያቱም ተጫዋቹ እንግዲህ እንደምታውቁት የአጥቂ አማካይ ቦታ ላይ መጫወት ይችላል ከመስመር ቦታ ላይ ባለፈ። ይሄም ደግሞ ለማርቲን ኦዴጋርድ አርሰናል ትክክለኛውን አማራጭ እንዲያገኝ ይረዳዋል ማለት ነው። ከዚህ በፊት እንግዲህ በዚህ የመሀል ሜዳ ቦታ ላይ በስም የምንጠራቸው ተጫዋቾች ነበሩ። ለምሳሌ ፋቢዮ ቪዬራን እናነሳለን። ተጫዋቹ ጥሩ ክህሎት አለው፣ ምንም የሚያጠያይቅ ነገር አይደለም። ግን በ physicality ረገድ physicality ው በደንብ ከፕሪሚየር ሊጉ ጋር የሚሄድ አይነት ስላልሆነ አርሰናል ተጫዋቹን በውሰቱ ሰጥቶት ቆይቷል። አሁንም በክለቡ ይቆይ አይቆይ ገና አልተረጋገጠም። ስሚዝሮ ሌላኛው በአርሰናል በጣም ጥሩ የሚባል ብቃት ከነበራቸው ተጫዋቾች መካከል አንዱ ነው። እንደውም የአርሰናል ደጋፊዎች ከዛ ክለብ እንዳይወጣ የሚፈልጉት፣ በስስት የሚያዩት የአካዳሚያቸው ተጫዋች ነበር። ግን ደግሞ ተጫዋቹ ተደጋጋሚ ጉዳት እያጠቃው አርቴታም እያሰለፈ ሊጠቀምበት አልቻለም። ከዛ ባለፈ በሚፈለገው ልክ ክለቡን ሊያገለግል አልቻለም። ያ መሆኑን ተከትሎ ስሚዝሮውን አርሰናል ወደ ፉልሃም እንዲሄድ አድርጎታል። ስለዚህ አሁን አርሰናል የተሻሉ አማራጮችን ነው የሚፈልገውና እንግዲህ አርሰናል በእነዚህ የዝውውር መስኮቶች ብቻ አሁን ለተጫዋቾች እያወጣ በሚገኘው ገንዘብ ምናልባት እስከ 200 ሚሊዮን ፓውንድ ድረስ የሚጠጋ ገንዘብ እንዲያወጣ የሚያስገድዱት አይነት ዝውውሮች ሊኖሩ ይችላሉ። ስለዚህ እንግዲህ ከአርሰናል የሚወጡ ተጫዋቾች እንዳሉ ሆነው ነገር ግን ደግሞ አርሰናል በሚወጡ ተጫዋቾች እስካሁን ብዙ ገቢ እያገኘ አይደለም የሚገኘው። ለምሳሌ ኑኖ ታቫሬዝ በቋሚነት ወደ ጣሊያኑ ክለብ ላሲዮ ማቅናት ችሏል። ማርኪኖስ በ3 ሚሊዮን ፓውንድ ወደ ክሩዜሮ በቋሚነት ማቅናት ችሏል። እንደዚህ አይነት ዘገባዎች በተደጋጋሚ ሲወጡ እየተመለከትን እንገኛለን። ያም ቢሆን ግን ለአርሰናል ደግሞ በተለይ ኤብሬቺ ኤዜን ወደዛ ክለብ እንዲሄድ ማድረግ የበለጠ squad ኡን ሙሉ በሙሉ የሚያሰፋው ይሆናል። ቀደም ሲል በነበረኝ ፕሮግራም ላይ እንደተናገርኩት አርሰናል በተለይ በተለይ ወይ ሮድሪጎን ወይ ደግሞ ኤብሬቺ ኤዜን ከሁለት አንዳቸውን የሚያስፈርም ከሆነ perfect transfer window ነው የሚባል የሚሆነው። ምክንያቱም አርሰናል ከዚህ ቀደም ብዙ ገንዘብ ሲያወጣ የነበረው የተከላካይ መስመር ተጫዋቾችን ለማስፈረም ነበር። በተለይ ሚኬል አርቴታ ወደ አርሰናል ከመጣበት ጊዜ አንስቶ ለበርካታ የተከላካይ መስመር ተጫዋቾች ብዙ ገንዘብ አርሰናል invest አድርጓል ሊባል ይችላል። አሁን እንኳን በቅርቡ የፈረሙትን፣ እንደው በቅርብ ዓመታት የምናስታውሳቸውን እነ ሪካርዶ ካላፊዮሪን፣ እነ ዩሪየን ቲምበር፣ ከዛ ባለፈ ኦሌክሳንደር ዚንቼንኮ፣ የእነዚህን ተጫዋቾች እንኳን ዝውውር ብንደማምረው በጣም ገንዘቡ ከፍ ይላል እና በርካታ ተጫዋቾችን ነው አርሰናል ሲያስፈርም የነበረው። Even አሁን ክርስቲያን ሞስኩዌራንም ለማምጣት ሊያወጣ ያለውን ገንዘብ እየተመለከትን ነው የምንገኘው። ስለዚህ የአርሰናል የአጥቂ መስመር የሆነ የተተወ፣ ችላ የተባለ አይነት ይመስል ነበር። ሌሎች ክለቦች ላይ በአማካይ መስመር ላይ ያላቸው አማራጭ አርሰናል ጋር ግን በብዛት የምትመለከቱት አይደለም። ለምሳሌ ሊቨርፑል ቤት እንግዲህ ሊቨርፑሎች ሻምፒዮን በሆኑበት የውድድር ዓመት እንኳን እነ ዶሚኒክ ሶቦዝላይ፣ አሁን ከክለቡ ይለቃል እየተባለ የሚገኘው ሃርቬ ኤሊዮት፣ እነ ኩርቲስ ጆንስ፣ ከዛ ባለፈ በጣም ብዙ ተጫዋቾችን በአማካይ መስመር ላይ እነ ራያን ግራቨንበርክ እና አሌክሲስ ማካሊስተርን ጨምረን የምናነሳቸው ተጫዋቾች አሉ። አሁን ፍሎሪያን ቨርትስ ደግሞ ወደዚህ ክለብ የመጣ ሌላኛው ተጫዋች ነው። ስለዚህ አማራጮች ምን ያክል ሰፊ እንደሆኑ በዚህ መንገድ መመልከት ይቻላል። በማንቸስተር ሲቲ ቤት ያለፉትን ዓመታት ብትመለከቱ በነ ኬቨን ዴብሮይና የሚመራው የአማካይ መስመር በጣም ጥሩ ጥሩ የአማካይ ተጫዋቾች ነበሩት። ኤልካይ ጉንዶጋን አሁን እድሜውም እየጨመረ ሲሄድ የአቋም መቀነሱም እንዳለ ሆኖ እንጂ እንደነ ኤልካይ ጉንዶጋን፣ እነ ሮድሪ፣ ኬቨን ደብሮይና የመሳሰሉ በጣም ጥሩ ጥሩ ተጫዋቾችን የያዘ ስብስብ ነበር። ስለዚህ አሁን በተለይ አንድ ተጫዋች ሲጎዳ አርሰናል የሚፍረከረክ ቡድን መሆን የለበትም። የዛሬ 3 ዓመት አርሰናል ለረጅም ቀናት እየመራ፣ ከ200 በላይ ቀናት እየመራ ዋንጫውን ያጣው ዊሊያም ሳሊባ ከተጎዳ በኋላ ነው። ዊሊያም ሳሊባ ተጎዳ፣ አርሰናል የዊሊያም ሳሊባን ጉዳት ተከትሎ ክለቡ ሲፍረከረክ ነው የተመለከትነው። በባለፈው የውድድር ዓመት ብዙ የአርሰናል ተጫዋቾች ናቸው የተጎዱት፣ እነ ቡካዮ ሳካ፣ ጋብሪኤል ማርቲኔሊ፣ ጋብሪኤል ሄሱስ፣ ከዛ በተጨማሪ ሌሎች ተጫዋቾች በአርሰናል በኩል የተጎዱ፣ ራሱ ማርቲን ኦደጋርድን ጨምሮ የተጎዱ በጣም ብዙ ተጫዋቾች አሉ እና የእነዚህን ተጫዋቾች ጉዳት ስትመለከቱ አርሰናል እንደውም ሚኬል አርቴታ የተናገረው እንደውም በዚህ ደረጃ ተጫዋቾች የተጎዱብን ሁለተኛ ደረጃ የጨረስንበት ሁኔታ ሌሎች ክለቦች ቢሆኑ የማያደርጉት ነገር ነው ብሎ ሲናገር ነበር እና ምናልባት እንዲህ ያሉት ነገሮች እየተደጋገሙ መምጣታቸው ሚኬል አርቴታን ያሰጋው ይመስላል። አሁን ደግሞ በፊት በፊት ለድሮ አርሰናል አሰልጣኞች በተለይ አርሰን ቬንገር ያላገኙትን እድል አሁን ሚኬል አርቴታ እያገኘው ነው። በርካታ ተጫዋቾች ክለቡን እየተቀላቀሉ ነው። ብዙ አዳዲስ ዝውውሮች እየተመለከትን እንገኛለን። ስለዚህ ኤብሬቺ ኤዜ ወደዚህ ክለብ ቢመጣ በተለይ የመሀል ሜዳውን ማጥቃት የበለጠ ጥሩ የሚያደርግ ይሆናል። ኤብሬቺ ኤዜ ክህሎት ያለው ተጫዋች ነው። ኤብሬቺ ኤዜ በጣም powerful የሆነ ማጥቃት ያለው፣ እንግዲህ ክሪስታል ፓላስ ውስጥ የተጫወተ ስምንት ግብ ማስቆጠርና ስምንት assist ማድረግ ማለት በጣም ትልቅ ቁጥር ነው።
Even ዌምብሌ ላይ ማንቸስተር ሲቲን በኤፍኤ ካፕ ፍጻሜ አሸንፈው ዋንጫውን ሲያነሱ ያው ተጫዋች ነው ግብ ያስቆጠረውና የትልልቅ ጨዋታዎች ተጫዋች። ከዛ ባለፈ ደግሞ አርሰናል ውስጥ ደግሞ ቢመጣ ምን ማድረግ እንደሚችል እንግዲህ እናንተው መገመት ትችላላችሁና እንግዲህ በዚህ ሳምንት ውስጥ ይህን ተጫዋች በተመለከተ ንግግሮች ይደረጋሉ ነው የተባለው። ቶክ ስፖርት እንደዘገበው ከሆነ የውል ማፍረሻው 68 ሚሊዮን ፓውንድ ነው። አርሰናል ያንን ውል ማፍረሻ የሚከፍል ከሆነ ተጫዋቹን ሊያገኝ ይችላል። ተጫዋቹም ወደ አርሰናል ለመምጣት ፈቃደኛ የሚሆንበት እድል በጣም ሰፊ ይመስላል። ተጫዋቹ ወደ አርሰናል ቢመጣ ምን ያክል ደስተኛ ትሆናላችሁ? እስቲ ሀሳቦቻችሁን ጻፉልን። ተጫዋቹ ግን ወደ አርሰናል እንዲመጣ አርሰናል በዚህ ሳምንት በተለይ የዮኬሬሽን ዝውውር ካጠናቀቀ በኋላ ወደዚህ ተጫዋች ፊቱን እንደሚያዞር ይጠበቃል።